የውጭ ምንዛሪ ተመን ለገበያ በመተው ምክንያት በተወሰነ ደረጃም ቢሆን imported inflation ስለሚኖር ይሄኛው ዝቅተኛ ህብረተሰብ ተከፋይ ጉዳት እንዳይደርስ ራሱ ሪፎርሙ ሲቀረጽ ከፍተኛ የሆነ የዝቅተኛ ገቢ ላለው ማህበረሰብ ተጠቃሚነት ላይ ጫና ሊያመጡ የሚችሉ ጉዳዮችን መቋቋም እንዲቻል ከ300 እስከ 400 ቢሊዮን የሚሆን ገንዘብ ተመድቦ የተገባበት ማለት ነው። አንደኛ የነዳጅ ድጎማ በከፍተኛ ደረጃ ተደርገዋል። ይህም inflation ጫና እንዳያመጣ በማሰብ ነው። ማዳበሪያ በከፍተኛ ደረጃ ተደጉሟል። ደሞዝ በከፍተኛ ደረጃ ተጨምሮ ነበር። ምግብ፣ ዘይት፣ ስኳር፣ መሰረታዊ መድኃኒት በከፍተኛ ደረጃ ደጉመናል። በ safety net ም በኩል በከተማና በገጠር እስከ 60 ቢሊዮን ብር ከመንግስት inject በማድረግ እስከ 10 ሚሊዮን የሚሆን ማህበረሰብ ተጠቃሚ እንዲሆን ተደርገዋል። መንግስት በከፍተኛ ደረጃ ዘመናዊ ኢኮኖሚ ለመገንባት፣ productive ኢኮኖሚ ለመገንባት የኢኮኖሚ ስኬቶችን ከማረጋገጥ ጎን ለጎን የህብረተሰብ ተጠቃሚነትን ensure ማድረግ ላይ ከፍተኛ ትኩረት አድርጎ ሲሰራ የነበረ ነው መንግስት። አሁንም assess በማድረግ በተወሰነ ደረጃ ቢሆን አሁንም ጫና ስላለ፣ ከዚህ በላይ የሚገባቸው ስለሆነ፣ ምንም እንኳ የበጀት ጫናው ከፍተኛ ቢሆንም በመንግስት ደረጃ ውይይት ተደርጎበት ይሄ ውሳኔ ተወስኗል ማለት ነው። በወጪ ደረጃ እስከ 160 ቢሊዮን ብር ተጨማሪ ወጪ ያስወጣናል። የደሞዝ ጭማሪው ሁሉንም የመንግስት ደሞዝተኛን ይመለከታል ማለት ነው። መከላከያን ይመለከታል፣ ፖሊስን ይመለከታል፣ የመደበኛ civil servant ን ይመለከታል፣ የጤና ባለሙያ፣ የትምህርት ባለሙያ ሁሉንም ነው የሚመለከተው ማለት ነው። በጣም ትርጉም ያለው ጭማሪ ነው የተደረገው። እንደዚህ አይነት ጭማሪ በአንድ ዓመት ጊዜ ውስጥ ማድረግ የሚያሳየው መንግስት በተለይ ክቡር ጠቅላይ ሚኒስትራችን ለቋሚ ደመወዝ ተከፋዮች ኢኮኖሚያዊ ጫና ለማርገብ፣ ተጠቃሚነታቸውን ለማሻሻል ከፍተኛ political ቁርጠኝነት ያላቸው መሆኑን ነው የሚያሳየው።